የአፍሪካ ኅብረት ማለት ምን ማለት ነው? የዛሬ 60 ዓመት የአፍሪካ 32 መሪዎች አዲስ አበባ ተሰበሰቡ። በዚያን ጊዜ ያሉት የአፍሪካ መሪዎች አንድ ላይ ለመሰብሰብ ያ መድረክ የመጀመሪያቸው ነበር። ከዚያ በፊት በተለያዩ ቡድኖች ተከፋፍለውና ተሰባስበው ያውቃሉ። 32 መሪዎች በአንድ አዳራሽ በአፍሪካ ጉዳይ ለመምከር መሰብሰባቸው ግን የመጀመሪያ መሆኑ ብቻ ሳይሆን እንደ ትንግርትም ነበር የታየው። በአፍሪካ ጉዳይ ባላቸው አቋም በሁለት ቡድን የተከፈሉት መሪዎች በአንድ ላይ እንዲሰበሰቡ ለማድረግ ዋናውን የአሰባሳቢነት ሚና የተጫወቱት የኢትዮጵያው ንጉሠ ነገሥት ቀዳማዊ ኃይለ ሥላሴና ሹሞቻቸው ነበሩ። በአዲስ አበባ የተሰበሰቡት መሪዎች የአፍሪካ አንድነት ድርጅትን ለመመስረት ቢስማሙም ግን ምን አይነት አንድነት በሚለው ላይ የተለያየ አቋም ነበራቸው። የጋናው ፕሬዝዳንትና የአፍሪካ አንድነት መንግሥት አቀንቃኝ የሆኑት ክዋሜ ንክሩማህ ያን ጊዜውኑ ፖለቲካዊ አንድነቱ እንዲወሰን የሚፈልጉ ነበሩ። የታንዛኒያው ፕሬዝዳንት እነ ጁልየስ ኔሬሬ ደግሞ አንድነቱ ቀስ በቀስ በሂደት የሚከናወን መሆን አለበት፣ ለዚያም መደላደል የሚፈጥር ድርጅት እንመስርት የሚሉ ነበሩ። በዚህም ይላሉ በዚያን ጊዜ የሕጉን ረቂቅ ለሚሠራው ቡድን አባል የሆኑትና የኢትዮጵያ አቃቢ ሕግ ሹም የነበሩት በረከት ሀብተ ሥላሴ፣ በዚህም ንክሩማህ ተናደው አዳራሹን ለቀው ወጡ። ያን ጊዜ አፄ ኃይለ ሥላሴ ወዳጃቸውን የጊኒውን ፕሬዝዳንት ሴኩቱሬን ጠሩና ልጄ እባክህ ወንድምህን መልሰው አሏቸው። ሴኩቱሬም እሺ አባታችን ብሎ ንክሩማህን ወደ አዳራሹ መለሰው ይላሉ። ስብሰባው እነ ጁልየስ ኔሬሬ እንዳሰቡት የአፍሪካ አንድነት ድርጅት እንዲመሰረት፣ የውህደቱ ሂደት ግን ቀስ በቀስ እንዲከናወን ተወሰነ። የአፍሪካ አንድነት ድርጅት ተመሠረተ። የአፍሪካ አንድነት ድርጅት መመስረቱ ብቻ አፍሪካውያኖች ተባብረው የጋራ አቋም አይኖራቸውም ብለው ለሚያምኑት ምዕራባውያን ቅኝ ገዢዎች አስደንጋጭ መልእክት አስተላልፏል። አፍሪካውያኖች እንደ አፍሪካ በአንድ ድምፅ ለመናገርና ለመታገል የሚችሉበት መድረክ መፍጠሩም አንድ ውጤት ነበር። የአፍሪካ አንድነት ድርጅት ከተመሠረተ በኋላ ነጻነታቸውን ላላገኙ አፍሪካውያኖች ድምፅ ሆኖ የሰጠው አገልግሎት ዋጋ አስገኝቷል። ዓመታዊ ክፍያቸውን የማይከፍሉ ሀገሮችን ይዞ ከውጪ ተለቅቶም ሆነ ተበድሮ በሚያገኘው ገንዘብ ለ60 ዓመታት መቆየቱም ይደነቅለታል። ይሁንና የአፍሪካ አንድነት ድርጅት እነ ንክሩማህ እንዳሰቡት ወደ ኅብረት ለመሸጋገር የሚያበቃውን ሂደት ለማሳካት ቀርቶ መጀመር አልቻለም። አፍሪካ እንደገና በእጅ አዙር ቅኝ ተገዥነት ገብታ ለምዕራባውያኑ ገባር ሆነች። በቀዝቃዛው ጦርነት ፊታውራሪዎች ተደፈቀች። ሀብትና ንብረቷ ወደ በለጸጉት ሀገሮች እየነጎደ ዜጎቿ በድህነት ማቅ ማቀቁ። አፍሪካውያኖች እርስ በርስና በዘር እየተቧደኑ፣ መንግሥታት በወሰንና በጥቅም እየተተበተቡ ወደ መተላለቅ ገቡ። ምዕራባውያን ሀያላን አንዱ ከሌላው ጦር እንዲሳበቅ እያደረጉ የመሪዎቹ አንጋሽና አስወጋጆችም ሆኑባት። የማይፈልጓቸውን የአፍሪካ መሪዎች አስገደሏቸው፣ ከሥልጣናቸውም አስወገዷቸው። ከሁሉም በላይ በሥልጣን ረሃብ የሚስገበገቡ ወታደሮች በመፈንቅለ መንግሥት አህጉራቸውን አመሰቃቀሏት። የአፍሪካ አንድነት ድርጅትን ከመሠረቱት አባት መሪዎች ከአራትና ከአምስቱ በስተቀር ሌሎች ባደራጇቸው ወታደሮች በአሰቃቂ ሁኔታ ተገደሉ፣ ተሰደዱ፣ ታሰሩ። በማያባራ መፈንቅለ መንግሥት የተበጠበጠችው አፍሪካ ጨካኝና ግፈኛ ወታደራዊ መሪዎቿ ዜጎቿን እየገደሉ፣ እያሰቃዩ፣ ንብረቷን እየዘረፉ የሰውም የሀብትም ድሃ አደረጓት። ከቅኝ ገዢዎቹ የባሱ አፍሪካውያኖች መሪዎች የአፍሪካ ጸር ሆኑ። ይህ ሁሉ ሲደረግ የአፍሪካ አንድነት ድርጅት አይቶ እንዳላየ ሰምቶ እንዳልሰማ ሆኖ ጉልበተኛውን እየተቀበለ ከመኖር በስተቀር ሌላ ያደረገው ነገር አልነበረም። በሀገሮች መካከል በሚደረግ ጦርነት ዜጎችን ለመጠበቅ ሙከራ ያደረገው ከቅርብ ዓመታት ወዲህ ነው። ራሱ የአፍሪካ ኅብረት በምዕራባውያኑ የገንዘብ ጥገኛ በመሆኑ ምዕራባውያኑ መንግሥታት የሚጠሉትን የአፍሪካዊነት አጀንዳ ሊያንቀሳቅስ አልተቻለውም። በእርግጥ በዚህ መሃል እንደነ ቶማስ ሳንካራ አይነት ጥቂት መሪዎች አፍሪካውያኖች ተባብረን በጋራ እንስራ፣ ያለበለዚያ ከቅኝ ተገዥነት አንወጣም ያሉ መሪዎች ተፈጥረዋል። ግን ሐሳባቸው ስር ሳይሰድ ቀጯቸው።
ከ60 ዓመታት በኋላ አሁንም አፍሪካውያኖች ከእርስ በርስ ጦርነት አልወጡም። ዘር ለይተው እየተላለቁ መንግሥት አልባ እስከ መሆን ደረጃ የደረሱ ሀገሮች አሉ። ከ60 ዓመታት በኋላም በምጣኔ ሀብቷ የደቀቀች፣ ዜጎቿ በድህነት የባተሉ፣ በሙስና የምትቃትት አህጉር ናት። ሀገራቱ የማይተባበሩ፣ ከመረዳዳት ይልቅ ብቻቸውን ሮጠው ትንፋሻቸውን የሚጨርሱ ሆነዋል። መሪዎቿ የሚቀልዱባት፣ የሚዘርፏትና እንዳሻቸው የሚያደርጓት፣ በሰብአዊ መብት ሪከርዷ የተበላሸች አህጉር ሆናለች። ግን ለምን አፍሪካ እንደደከመች ቀረች? ለምን ቅንና ብልህ መሪዎች አነሷት? ለምንስ የሀብታሟ አህጉር አፍሪካ ዜጎች ድሃ ሆኑ? የዚህን ምክንያት የአፍሪካዊነት ሐሳብ አቀንቃኝ የሆኑት ፕሮፌሰር ሉሙምባ ተከታታይ አስተያየትና መግለጫ ይሰጣሉ። ፕሮፌሰር ሉሙምባ ስለ አፍሪካና አፍሪካዊነት የሚሰጡትን አስተያየትና ኃይለ ቃል ከምነግራችሁ በፊት እርሳቸውን ላስተዋውቃችሁ። ፕሮፌሰር ፓትሪክ ሎጅ ኦቲም ሉሙምባ ኬንያዊ ናቸው። 61 ዓመት ሆኗቸዋል። ከናይሮቢ ዩኒቨርሲቲ በሕግ የመጀመሪያና የሁለተኛ ዲግሪያቸውን አግኝተዋል። ከቤልጅየም ዩኒቨርሲቲም የሕግ የዶክተሬት ዲግሪ ይዘዋል። የኬንያ ጸረ ሙስና ኮሚሽን ዳይሬክተር ሆነው አገልግለዋል። ላለፉት 9 ዓመታት ደግሞ የኬንያ የሕግ ትምህርት ቤት ዲን ሆነው እየሰሩ ነው። ፕሮፌሰር ሉሙምባ የበለጠ የሚታወቁት የአፍሪካዊነት ንቅናቄ አቀንቃኝ በመሆናቸው ነው። ስለ አፍሪካዊነት ኢትዮጵያን ጨምሮ በተለያዩ የዓለም ክፍሎች እየተገኙ ለአፍሪካ ችግሮች የአፍሪካዊ መፍትሔን የሚያሳዩ አስተያየቶችን አካፍለዋል። ፕሮፌሰር ሉሙምባ ከተደላደለ እውቀታቸው ጋር አንጡ ድገሙ ቢባል መሰል የማይገኝላቸው አንደበተ ርቱዕና ንግግር አሳማሪ ናቸው።
When the IMF and the World Bank were created in Bretton Woods in New Hampshire in the United States, it was in 1944.
ዓለም ባንክና የዓለም አቀፉ የገንዘብ ድርጅት በኒው ሃምፕሸር በ1938 ሲመሠረቱ አንድም የአፍሪካ ሀገር አልተካፈለም። የአሜሪካና የእንግሊዝ የኢኮኖሚ ባለሙያዎች ብቻ ነበሩ። የዓለም አቀፍ የገንዘብ ድርጅትና ዓለም ባንክ የኢኮኖሚ ባርነት የሚያስፋፉ ናቸው። የተመሠረቱት የአፍሪካ መንግስታት ከ World Bank ጫማ ስር በፍጹም ለመውጣት እንዳይችሉ ማረጋገጥ ነው። በጠቅላላው በእነዚህ ተቋሞች ኢኮኖሚውን መቆጣጠር ይፈልጋሉ። ኢኮኖሚውን ሲቆጣጠሩ ፖለቲካውን ይቆጣጠራሉ። ፖለቲካውን ሲቆጣጠሩ አንተን ይቆጣጠሩሃል። አንተን ሲቆጣጠሩ ወታደራዊ ጦር ሰፈር ለመገንባት ያስፈቅዳሉ። የጦር ሰፈር ሲኖራቸው ማን ሊመራህ እንደሚገባ ይወስኑልሃል። በእነሱ ኳስ የማትጫወት ከሆነ በወታደሮቻቸው ያስወግዱሃል። እኛ እንደ አህጉር ማድረግ ያለብን ለፋይናንስ አቅም የራሳችንን ተቋሞች መጠቀም ነው። ለዚህ የአፍሪካ ልማት ባንክ እንደ መነሻ አቅም ሊሆን በቻለ ነበር። ግን እንደምታውቁት 88 ባለድርሻዎች አሉት። ከፍተኛውን ባለድርሻነት በሁለተኛ ደረጃ የያዘችው አሜሪካ ናት። ጃፓን ድርሻ አላት፣ እንግሊዝም ድርሻ አላት፣ ፈረንሳይም ድርሻ አላት። እነሱ አንቀው ይዘው ሽባ አድርገውታል። ስለዚህ የአፍሪካ ልማት ባንክ አፍሪካዊነቱ በስም ብቻ ነው። እንደ ዚምባብዌ ባሉ ሀገሮች የምታዩት ማዕቀብ ምክንያቱ አፍሪካዊ ተቋም የሌለን በመሆኑ ነው። አሁን 60ኛ ዓመቱን የሚያከብረው የአፍሪካ ኅብረት በዚህ ላይ ይሠራል ብዬ አምናለሁ። የገንዘብ አቅማችንንም እንዴት እንደምንጠቀም እንደገና ማሰብ አለብን።
Even this sanction that you see being deployed against countries such as Zimbabwe is because we don't have Pan-African institution. And one of the things that I hope
የአፍሪካ ኅብረት ራሱ 70% የሚሆነውን ወጪውን የሚያገኘው ከአፍሪካ ውጭ ካሉ ሀገሮች ነው። አውሮፓና አሜሪካ መንግሥታዊ ባልሆኑ ድርጅቶች በኩል ገንዘብ ይሰጡታል። ከዚያ ምን ያደርጋሉ? አጀንዳ ይቀርጻሉ። የአየር ንብረት ጉዳይ አጀንዳቸው ከሆነ በዚያ ላይ እንዲሠራ ያዛሉ። አጀንዳው የሰብአዊ መብት ከሆነ ያንን ስሩ ይላሉ። የአሁኑ አጀንዳቸው የግብረ ሰዶማውያን መብት ነው። በግብረ ሰዶማውያን ጉዳይ እኛ እንዳልናችሁ ካላደረጋችሁ እርዳታውን እናቋርጣለን ይላሉ። በዓለም አቀፉ የገንዘብ ድርጅትና በዓለም ባንክ ጥገኛ እስከሆንን ድረስ ኢኮኖሚያችን የአሜሪካ ወይም የቻይና ወይም የሩሲያ ኢኮኖሚ ጥላ ነው የሚሆነው እና ጊዜው አሁን ነው። እነ ቺሊና ብራዚል እና አርጀንቲና ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት ጥገኛነት ለመውጣት ያደረጉት ጥረት ተሳክቶላቸዋል። እኛም ይህንኑ ነው መድገም ያለብን። እንደ ሲዳና ኒዳ ያሉትን ማስገለል አለብን። እንደነዚህ አይነት ትንንሽ ድርጅቶችን ገንዘባችሁን አንፈልግም ማለት መቻል አለብን።
100,000 ዶላር ይሰጡና ሊገዙህ ይፈልጋሉ። የወደፊቱን ትውልድም ሊገዙት ይፈልጋሉ። በየሳምንቱ ሪፖርት አቅርብ ይላሉ። 100,000 ዶላር ይሰጡና ሊጫኑህ ይፈልጋሉ። የወደፊቱንም ትውልድ ሊገዙት ይፈልጋሉ። በየሳምንቱ ሪፖርት አቅርቡ ይላሉ። ከዚያም ሰርቃችኋል እያሉ ሌባ ናችሁ ይላሉ። ነጻነት የለህም፣ ክብርም የለህም። ስለዚህ ገንዘብ ማሰባሰብ አለብን ከአፍሪካውያኖች ብቻ። አፍሪካውያን ሚሊዮነሮችና ቢሊዮነሮች ከተሳተፉበት ጥሩ ሥራ ሊሠራ ይችላል። እነ ሜሊንዳ ቢል ጌትስን አይደለም የምለው። የነ ቶኒ ብሌር ፋውንዴሽን አያስፈልጉንም። እነሱ የእጅ አዙር ቅኝ ገዢዎች ናቸው። የእነሱ አጀንዳ አፍሪካን መቆጣጠርና መበዝበዝ ነው።
If you want to know how weak we are, and we are weak, look at how we are treated. The world met in New York, the General Assembly.
አፍሪካውያኖች ምን ያህል ደካማ እንደሆንን ለማወቅ ከፈለጋችሁ እንዴት እንደሚያስተናግዱን ተመልከቱ። ዓለም በኒውዮርክ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በየዓመቱ ይገናኛል። የአፍሪካ ሀገር መሪዎች ሲናገሩ አዳራሹ ባዶ ይሆናል። ማንም ግድ አይሰጠውም። ምክንያቱም ምንም አይሉም። የሆነ ነገር ቢናገሩም የማይደመጥ ንግግር ይሆናል። የአፍሪካ መሪዎችን ከትንሿ የእስራኤል ጠቅላይ ሚኒስትር ጋር አወዳድሯቸው። የእስራኤሉ ጠቅላይ ሚኒስትርን ያዳምጡታል። ምክንያቱም እኛ ደካማና የተከፋፈልን ነን። አፍሪካ ደካማ አህጉር ናት። ምክንያቱም የአፍሪካዊነት መንፈስ ቀዝቅዟል።
In January 1961, they assassinated Patrice Emery Lumumba, and Congo has never been the same again.
በጥር ወር በ1953 ዓ.ም. ፓትሪስ ሉሙምባን ገደሉት እና ኮንጎ ከዚያ ወዲህ እንደ ቀድሞዋ መሆን አልቻለችም። በ1956 የቶጎውን ፕሬዝዳንት ሲልቫኑስ ኦሎምፒዮንን ገደሉት። እናም ቶጎ እንደ ቀድሞዋ መሆን አልቻለችም። መፈንቅለ መንግሥታት ተከታተሉ። የአልጄሪያው መሐመድ ቤልቤላ ተወገደ። በናይጄሪያ ናናዲ አዛኪዊና አቡበከር ታፌዋ ባሌዋ ተወገዱ። በማሊ ሞዲቦ ኬታ ተወገደ። ኮዋሜ ንክሩማህን በ1958 መፈንቅለ መንግሥት አስወግደው ሁሉንም ጽሑፎቹን፣ ንግግሮቹን አቃጠሏቸው። በ1964 አጋንቱስ ጉቱ አቾዋሜምቦግ ሥልጣን ይዞ እስኪፈቅድ ድረስ ጽሑፎቹ እንዳይነበቡ፣ ንግግሮቹ እንዳይደመጡ ታገዱ። በቻድና በየቦታው መፈንቅለ መንግሥት ተደረገ። ኢትዮጵያም በ1966 በመፈንቅለ መንግሥት ወታደራዊው ደርግ ሥልጣን ያዘ። በምስራቅ አፍሪካ በዩጋንዳ መፈንቅለ መንግሥት፣ በኬንያ የመፈንቅለ መንግሥት ሙከራ፣ በታንዛኒያ የመፈንቅለ መንግሥት ሙከራ፣ በሁሉም ቦታ የተቀነባበረ መፈንቅለ መንግሥት። ምክንያቱም የተከፋፈልንና ደካሞች በመሆናችን ነው። መስራች አባቶቻችንና እናቶቻችን አንድነት ካልፈጠርን ደካማ ሆነን እንደምንቀር የተነበዩት እውነት ሆኗል። ይህ የአፍሪካ ታሪክ ነው።
You know, sometimes when I read the story in the Bible and I read about Jesus of Nazareth and I wrap my mind about his humility and I hear him many times saying that he did not come to be served, but he came to serve.
አንዳንድ ጊዜ የመጽሐፍ ቅዱስን ታሪክ ሳነብ ስለ ናዝሬቱ ኢየሱስ አስባለሁ። ራሱን እንዴት ዝቅ እንዳደረገ በአእምሮዬ አብሰለስላለሁ። የመጣው እንዲገለገል ሳይሆን ለማገልገል መሆኑን ሲናገር ደጋግሜ ሰማዋለሁ። ከዚያም እኛን ማገልገል ወደሚገባቸው የአፍሪካ መሪዎች እመለከታለሁ። መሪዎቻችን እርዳታችንን በሚፈልጉበት ጊዜ ስብዕናቸውን ዝቅ ያደርጋሉ። ሕፃናትን ይስማሉ። ወደ ደቃሳ ሰፈሮች ይሄዳሉ። ባልታጠበ ብርጭቆ ይጠጣሉ። በእግራቸው ይሄዳሉ። አብረውን ይስቃሉ። ከማንም ጋር ፎቶግራፍ ይነሳሉ። አጃቢዎቻቸውን ያስወግዳሉ። ራሳቸውን ዝቅ ያደርጋሉ። መስማት የምንፈልገውን ይነግሩናል። እንዲሰሩ የምንፈልገውን የሚሰሩ ይመስላሉ። ይደልሉናል።
ያታልሉናል። እኛም መሪዎች አገኘን ብለን እንቀበላቸዋለን።
But immediately they get what they want, or they have a reverse Pauline conversion. If they were Paul, they go back to being Saul.
ግን የሚፈልጉትን እንዳገኙ ወዲያውኑ የተቃረነ መልእክት ያሰሙናል። የምናውቃቸው ሰዎች አይሆኑም። ስትደውሉላቸው ስልካቸውን የሚያነሳው ነውረኛነቱ ከልክ በላይ የሆነ ልዩ ረዳታቸው ነው። ወደ ቢሮአቸው ስትሄዱ ሊያዩዋችሁ አይፈልጉም። በመንገድ ላይ በመኪናቸው ሲሽከረከሩ የሳይረን ጩኸት ያስደነግጣችኋል። የሳይረን ድምፅ እንዲኖር የተፈለገው ለመልካም ምክንያት ነበር። ለእነሱ ግን የክብር መገለጫ ያደርጉታል። ስለዚህ በየመንገዱ ይበጠብጡናል። ላልሰሩት ሥራ ዋጋ እንዲያገኙ ይፈልጋሉ። የማያደርጉትን ቃል ይገቡልናል። አስፈሪዎች ሆነው ሳለ የተከበሩ አድርገን እንድናያቸው ይፈልጋሉ። እንደነዚህ አይነት መሪዎች ናቸው ያሉ።
Even when they are horrible. You'll see Bill Gates come and meet your president. You'll see Tony Blair come and meet your president. You'll see Macron come and meet your president. You'll see all of them.
ቢል ጌትስ መጥቶ ፕሬዝዳንታችሁን ያነጋግራል። ቶኒ ብሌር መጥቶ ፕሬዝዳንታችሁን ሲያነጋግር ታያላችሁ። ማክሮን መጥቶ መሪያችሁን ሲያነጋግርም ታያላችሁ። ሁሉንም ታያዋቸዋላችሁ። ሌላ ነገር ሳይሉ ለእርሻ ገንዘብ ከፈለጋችሁ ግብረ ሶዶማዊነት ይስፋፋ ይላሉ። ገንዘብ ከፈለጋችሁ በዚህ መንገድ ተግብሩ ይላሉ። ያንን ለቻይናዎች በፍጹም አይናገሩም። ለህንዶቹም በጭራሽ አይሞክሩትም። ለቪየትናሞችም በጭራሽ አይተነፍሱም። ለሰሜን ኮሪያም በጭራሽ አይናገሩም። ግን ለአፍሪካውያኖች ይነግሩናል። እንደገና አፍሪካን መቀራመቱ በዓለም አቀፉ የገንዘብ ድርጅትና በዓለም ባንክ በኩል መጥቷል። በዩኒቨርሲቲዎቻችሁ ማን መቅጠር እንዳለባችሁ ይነግሯችኋል። ምን መሸጥ እንዳለባችሁና እንደሌለባችሁ ያሳውቋችኋል። አፍሪካ በአስከፊ ሁኔታ ላይ ናት። በዚህ አዲስ የመቀራመት ዘዴ ቻይናዎችም እዚሁ መጥተዋል። ቱርኮቹም እዚሁ ናቸው። እንግሊዞችም ፈረንሳዮችም አሉ። ኳታሮችም መጥተዋል። አሜሪካኖችም እዚሁ ናቸው። ማንነታቸውን ለማወቅ እንኳ የማንጨነቅላቸው ሀገሮች የሚቆጣጠሩን ሆነዋል። ምን ማድረግ ነው ያለብን? ለማደግ ከፈለግን አንድ ነገር ማድረግ አለብን።
How can it be that Africa is the richest continent on the earth and our gold is mined by De Beers?
ወርቃችንና ማዕድናችን በነጣቂዎች እየተዘረፈ አፍሪካ እንዴት ሀብታም አህጉር መሆን ትችላለች? አልማዛችን በደቡብ አፍሪካና በቦትስዋና፣ በናሚቢያና በሴራሊዮን እናም በላይቤሪያ እየተመረተ ግን ዋጋው የሚተመነው በቤልጅየም ከሆነ አፍሪካ በዓለም እንዴት ሀብታም አህጉር መሆን ትችላለች? እንዴት ሊሆን ይችላል? ካካኦ ቶጎ፣ ኳትዲቯርና ጋና እየተመረተ ቼኮሌት የሚሠራው የኮክ ቁራጭ በሌላቸው ሀገሮች ስዊዘርላንድና ቤልጅየም እየሆነ አፍሪካ እንዴት ባለጸጋ አገር መሆን ትችላለች? ሻይ በኢትዮጵያ፣ ዩጋንዳና ኬንያ እየተመረተ ወደ እንግሊዝ ተወስዶ የእንግሊዝ ሻይ ተብሎ የሚሸጥ ከሆነ አፍሪካ እንዴት ልታድግ ትችላለች? እንዴት ሊሆን ይችላል?
I fly from Nairobi, Kenya for 1.5 hours. I come from the shilling zone. I go into
ከኬንያ የአንድ ሰዓት ተኩል በረራ አድርጌ አዲስ አበባ መጣሁ።
currencies.
ከሺሊንግ ዞን ወደ ብር ዞን መጣሁ። በአፍሪካ 33 የመገበያያ ገንዘብ ግን አንደኛቸውም በየትም ቦታ ለክፍያ አያገለግሉም። አዲስ አበባ መጥቼ ሽልንጌን ሳሳይ ምንድን ነው ይሄ ይሉኛል። ግን ዶላር ሳሳይ አዎ ገንዘብ ማለት ይሄ ነው ይሉኛል። ዩሮ ሳሳይ ይሄ ነው ይሉኛል። 80% የሚሆነው የአፍሪካ የገንዘብ ዝውውር የሚወሰነው ከአህጉሩ ውጭ የሆነ አገር ገንዘብ በሆነው በዶላር ነው። የኢትዮጵያ ብሔራዊ ባንክ ይኖራል፣ ግን ከቁብ የሚቆጥረው የለም። የኬንያ ብሔራዊ ባንክ ይኖራል፣ ግን ከቁብ የሚቆጥረው የለም። የ54ቱም ሀገሮች ብሔራዊ ባንክ አላቸው፣ ግን ከቁም ነገር የሚቆጥራቸው የለም። ምክንያቱም የምንጫወተው በትልቁ ሊግ ሳይሆን በትንንሾቹ ሊጎች ነው።
Whether it is in Lesotho, whether it is in Nigeria or Nairobi, Kenya.
ሌሴቶም ይሁን ናይጄሪያ ወይንም ኬንያ ሴቶቻችንና ወጣቶቻችን ወደ አሜሪካ ሱፐርማርኬቶች የሚወሰዱ ጂንሶችና ሌሎች ልብሶችን ይሰፋሉ። ከለበሷቸው በኋላና የማይፈልጓቸው ሲሆኑ ልባሽ ልብሳቸውን መልሰው ለውጭ ገበያ ዕድል ይፈጥሩለታል። በልባሽ ልብሶች ገበያ ምክንያት የናይጄሪያው የካዱና የጨርቃጨርቅ ፋብሪካ ከስሯል። በኬንያ ያሉት የጨርቃጨርቅ ፋብሪካዎች የሞቱት በዚህ ነው። የተጠቀምንበትንና የማንፈልገውን ልብስ አፍሪካውያኖች መጠቀም አለባችሁ እያሉ ይነግሩናል። በቅርቡ ሩዋንዳና ዩጋንዳ የልባሽ ልብሶችን ወደ ሀገር ውስጥ ማስገባታችንን እናቆማለን ሲሉ በማዕቀብ አስፈራሯቸው። ስለዚች አፍሪካ ነው እንድናገር የምትገፋፉኝ።
So that we have only one telephone code, so that we have only one currency, so that we have only a single immigration, so that we eliminate all these armies.
በአፍሪካ አንድ ገንዘብ፣ አንድ ፓስፖርት፣ አንድ የቴሌፎን ኮድ ማድረግ አለብን። የወታደር ተቋሞቻችንም መበተን ያስፈልጋል። አንዳንድ የአፍሪካ ሀገሮች በጎዳና ጸብ እንኳ የማይታወቁ ባለ አምስት ኮከብ ጄኔራሎችን ይሾማሉ። ወታደራዊ ተቋሞችን ያጠናክራሉ። ገንዘቡ ወታደራዊ ተቋሙን ለማደራጀት ይውላል። የማይፈለጉ ኤምባሲዎችን ለማስተዳደር ይከፈላል። አፍሪካ እንዴት ድሃ እንደሆነች ይገባችኋል። እነዚህ 54 ሀገሮች ሁሉ ኤምባሲ አላቸው። አንድ ብንሆን ኖሮ ግን ለአሜሪካ አንድ አምባሳደር ብቻ ይበቃ ነበር። ለአፍሪካ አንድ የመከላከያ ኃይል ከአካባቢ ፖሊሶች ጋር በቂ ነበር። አንዲት አፍሪካን ከአካባቢ መንግስታት ጋር አጣምረን የኮንፌዴሬሽን መንግስት መፍጠር እንችላለን። በተለያዩ አካባቢዎች መንግስታት ኖረው ግን አንድ መከላከያ፣ አንድ የመገበያያ ገንዘብ፣ አንድ የውጭ ጉዳይ ኃላፊ ማድረግ እንችላለን። በዚህ መንገድ ነው ጠባቡን የዘር አስተሳሰብ ለማሟሸሽ የምንችለው።
Then this is the Africa that I see. This is the Africa that I see in 25 years' time. Many Africans, either legally or otherwise, will break into different autonomous countries.
አለበለዚያ በሚቀጥሉት 25 ዓመታት አብዛኛዎቹ የአፍሪካ ሀገሮች ራሳቸውን የቻሉ ሀገሮች እየሆኑ ሲከፋፈሉ ይታየኛል። በአፍሪካ 100 ሀገሮች ሊኖሩ ይችላሉ። ሁሉም የራስን ዕድል በራስ የመወሰን መብት ይጠይቃሉ። ይህንንም ካሁኑ ጀምረዋል። ምክንያቱም እጅግ ጠባብ የሆነውን የዘር ፖለቲካ አጀንዳችንና የዕጣችን መወሰኛ ስላደረግነው ነው። ኢትዮጵያ ልትከፋፈል ትችላለች። ኬንያም ትከፋፈላለች። ናይጄሪያም ትከፋፈላለች። ደቡብ አፍሪካም ትከፋፈላለች። በደቡብ አፍሪካ የሆነውን ተመልከቱ። በምዕራብ ደቡብ አፍሪካ የነጮች ስብስብ የራሳችንን መንግሥት እንድንመሰርት ብለው ለደቡብ አፍሪካ መንግሥት ማመልከቻ አስገብተዋል። ተመልከቱ። ሊቢያም ትከፋፈላለች፣ ኮንጎ ትከፋፈላለች። ከነዚህ አደጋዎች ራሳችንን ልንከላከል የምንችለው የአፍሪካን ሀገሮች በአፍሪካዊነት መንፈስ የራስን ዕድል በራስ በመወሰን መብት ስናሰባስብ ነው። የራስን ዕድል በራስ መወሰንም ሲባል ብያኔውን አስተካክለን ማስፈር አለብን። ራስን ዕድል በራስ የመወሰን መብት ማለት በአንድነቱ ውስጥ ባህልን ማሳደግ፣ በቋንቋ መጠቀምን በስዊዘርላንድ እንደሆነው አይነት የሚመለከት ብቻ መሆን አለበት። አድማጮቼ፣ ከፕሮፌሰር ፓትሪክ ሉሙምባ ንግግሮች ከመረጥኋቸው ውስጥ ለዛሬው አሰምቻችሁ ልጨርሳቸው አልቻልኩም። እናንተም ፈቃዳችሁ ሆኖ ቀሪዎቹን በሚቀጥለው ሳምንት ላቀርብላችሁ።
አብራችሁን ስለቆያችሁ እናመሰግናለን።